ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ጥሩ። እኔ ጋር እግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። ለክርስትና እምነት ተከታዮች እንኳን ለትንሣኤ ዋዜማ አደረሳችሁ አደረሰን። ያው እንግዲህ ዛሬ ቅዳሜ ሹር ነው። ትላንትና ደግሞ ስቅለት ነበረ። ስለ ሁሉም ነገር እግዚአብሔር ይመስገን። እንግዲህ የትንሣኤ ሰው ይበለን። ሁላችሁንም እንኳን አደረሳችሁ በድጋሚ ብያለሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ነባሮች ደግሞ like፣ share፣ comment ማድረግ እንዳትረሱ ማለት ነው። ቤተሰቦቼ ዛሬ ደግሞ መጥቻለሁ ማለት ነው። ዛሬ ደግሞ የመጣሁትኝ በአዲስ ነገር ነው። ሰሞኑን ብሬክስ ሀበሻዊና መሲ ባለቤቱ ዩቱብን በቃ ልባችንን ጥልጥል በሚያደርግ በብሩኬ ታሪክ ወደ ራሳቸው አምጥተውት ተውነውት የሁላችንም ልብ አንቀጥቅጠውታል። እንዴት ለምን አስብለዋል፣ አስደምመውናል። በጣም የሚገርም ታሪክ ነው። ወደ ራሳቸው ስላደረጉት ግን ትንሽ ተበሳጭተን ነበረ። ግን አዎ ግድ ማስመሰል ስላለባቸው የእውነት ሰርተውታል፣ ተሳክቶላቸዋል። እውነት ለመናገር ተሳክቶላቸዋል። በጣም አሪፍ አድርገው ተውነውታል። የሚገርም ነው የሆነው ማለት ነው። በጣም ደስ የሚል ድራማ ሰርተዋል ማለት ነው። ባመንበት ሰዓት prank ነው ብለን መጀመሪያ በለቀቁት ቪዲዮ prank ነው ብለን ነበረ። ከዛን prank አይደለም አለው አመንን። ከዛ ለምን እንደዚህ ይሆናል ብለን ስንል አሁንም እነሱ ለካ የሌላ ሰው ታሪክ እየተጫወቱ ነበረ። ሆኖም ግን አሪፍ ነው። እንዴት አያችሁት እናንተ? ምን አላችሁ? ምን ተሰማችሁ? እኔ ግን አሪፍ ነው። ምክንያቱም ግድ አንድ ተዋናይ የሆነ ነገር ሲሰራ እውነት አስመስሎ መስራት ስላለበት ተሳክቶላቸዋል እና ባለ ታሪኩም የሚገርም ታሪክ ነው፣ የሚያስተምር ታሪክ ነው እና ሆኖም በታሪኩም ተምረናል። እናንተም ደግሞ አለመለያየታችሁ በጣም ደስ ብሎናል ማለት ነው። ሁላችንንም እንትን ብሎ ልባችን ተንጠልጥሎ ነበር። እውነት መስሎን ተቆጥተናል ሁላችንም ማለት ነው። እውነት ስላልሆነ ደስ ብሎናል ማለት ነው። ምክንያቱም እውነት ስላልሆነ ስል የብሬክስ እና የመሲ መለያየት እውነት ስላልሆነ ደስ ብሎናል። እንኳንም አልተለያያችሁ እናንተ። ምክንያቱም 10 ዓመት የቆያችሁ በትዳር ዓለም እንዲህ እንደ ቀልድ ተለያየን፣ እንደዚህ ተጣላን፣ ምክንያት የማይሆን ነገር አለያየን ስትሉ ተሰምቶን ነበረ። ሆኖም ግን ስላልተለያያችሁ በጣም ደስ ብሎናል። በጣም አሪፍ አስተማሪ prank ማዘል ታሪክ የያዘ ስለሆነ በጣም ደስ ይላል። እኛም prank ስታደርጉን እንትኑ ደግሞ ታሪኩ ደግሞ ያስተምራል ማለት ነው። ያው እንግዲህ ብሬክስ ዱባይ ነበር፣ መሲ ደግሞ ኢትዮጵያ ነበረች። አሁን በደረሰ መረጃ መሲ ወደ ዱባይ ማለት ነው። እንዴት ደስ ይላል! ወደ ዱባይ እየሄደች ነው ዛሬ ማለት ነው። ያው እንግዲህ መልካም ጉዞ ብለናል መሲ፣ መልካም የመዝናኛ ጊዜ። ያው እንግዲህ ትመለሱ አትመለሱ የምናውቀው ታሪክ የለም፣ የደረሰ መረጃ የለም። እንግዲህ ያው ብሬክስ ዱባይ እንደሄደ እናውቃለን። አሁን ደግሞ መሲ ወደ ዱባይ እየሄደች ነው ማለት ነው ከልጇ ጋር። መልካም ጉዞ ብያለሁ በድጋሜ። በቀጣይ ደግሞ እኔ ደግሞ ሰሞኑን ብሬክስ የልጄ አባት ነው ብዬ በቃ የቱን መንደር ቅውጥ አድርጌዋለሁ። የዩቱብ መንደርን ቅውጥ አድርጌዋለሁ። አብዛኞቻችሁ ያው እንግዲህ እውነት ነው ወይ ይሄ ነገር ውሸት ነው፣ ይሄ ነገር እንዴት አይሆንም፣ የት ነበርሽ እስካሁን ድረስ ያው የሰደባችሁኝም አላችሁ ከጎን የሆናችሁም አላችሁ ማለት ነው። ሆኖም ግን ያው እንግዲህ እነ መሲ በሰሩት ታሪክ የብሩኬን ታሪክ ሰርተዋል። እኔ ደግሞ የማን ታሪክ ይሆን የሰራሁት? እውነት የራሴ ታሪክ ይሆን? እውነት ብሬክስ የልጅ አባት ይሆን የሚለውን መልስ ነገ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ጠብቁኝ። ከሰዓት 11 ሰዓት ጠብቁኝ። ሙሉ ምላሽ ይዤላችሁ እመጣለሁ። ሙሉ ምላሽ ይሄ ታሪክ የሰላም ታሪክ ነው? እውነት የብሬክስ ሀበሻዊ ታሪክ ነው? እውነት ብሬክስ ሀበሻዊ ከኔ ልጅ አለው፣ የልጅ አባት ነው ወይስ prank ነው ወይስ ታሪክ ነው የሚለውን ነገ ግልጽ አድርጌ እነግራችኋለሁ ማለት ነው። አሳውቃለሁ ማለት ነው። እናንተ ይህን ቪዲዮ like፣ share ማድረግ ነው የሚጠበቅባችሁ። ነገ ደግሞ ዝግጁ ሆናችሁ መጠበቅ ነው የሚጠበቅባችሁ ማለት ነው። እውነትና እውነታውን ለመስማት ማለት ነው። ውድ ቤተሰቦቼ I know ምላሼን እንደምትወዱት ተስፋ አደርጋለሁ። እውነት ለመናገር ማለት ነው። ያው እንግዲህ አሁን መናገር አይጠበቅብኝም። ያው ለነገ ነው፣ ቪዲዮ ተሰርቷል። በሚያምር እውነታውን ይዤ እመጣላችኋለሁ ማለት ነው ቤተሰቦቼ። ሌላው ይህን መልእክት ማስተላለፍ ፈልጌ ነው። Like share አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like አድርጉኝ፣ አበረታቱኝ። ብዙ የምንማማርባቸው ነገሮች አሉ ማለት ነው። እየተማማርን ማስተካከል ያለብንን ደግሞ እያስተካከልን እንሄዳለን ማለት ነው። ያው እንግዲህ ስድብም አለ፣ ድጋፍም አለ፣ ጥላቻም አለ። የሚዲያ ሰው ስንሆን እንግዲህ ሁሉን ለመቋቋም ዝግጁ መሆን አለብን እና ያው እንግዲህ መሳደብ የምፈልጉ ደግሞ ተሳደቡ፣ ግን ባትሳደቡ መልካም ሆኖ ስላለ ግን መሳደብ ከሆነ የምፈልጉት ተሳደቡ ማለት ነው። የማትሳደቡ ደግሞ መልካም መልካም እህቶች ያላችሁ ማለት ነው። ወንድሞችም አላችሁ፣ በጣም መልካም ሰዎችም አላችሁ። ያው እንግዲህ እኛ ሰዎች ቅልቅል ስለሆነ ሁላችንም መልካችን እንደሚለያይ ጸባያችንም የተለያየ ነው እና እንግዲህ ያው እየተራረምን እንሄዳለን ማለት ነው። እና ስለነበረን ቆይታ ቤተሰቦቼ ከልብ አመሰግናለሁ። የነገ ቪዲዮዬን ጠብቁ። ነገ ይዤላችሁ እመጣለሁ ማለት ነው። ስለ እኔና ስለ ብሬክስ አበሻዊ ስለተፈጠረው መሀል ቤት እውነት ብሬክስ አበሻዊ የልጅ አባት ነው ወይ በሚለው እመጣና ግልጽ አደርጋለሁ ማለት ነው። በማስረጃ ግልጽ አደርግላችኋለሁ። እናንተም ትወዱታላችሁ። ግልጽ ሲሆንላችሁ ደግሞ የበለጠ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ቤተሰቦቼ በድጋሚ like፣ share ማድረግ እንዳትረሱ። አመሰግናለሁ። Bye bye።